ሴት ልጅ አለሽ? ቁሚ። አንቺ ቤት እኮ በቃ ኢየሱስ ነግሷል። ዝም ብለሽ ጸልይ። እንተዋወቃለን። ከዚህ በፊት ጸልዬልሻለሁ። እኔ አሁን መልእክት ለአንቺ ማመጣው የሞት ቀጠሮ እንዲሻር ነው።
አዎ።
እውነት ውሸት?
እውነት።
የሞት ቀጠሮ ተሽሯል።
ትክክል። አሜን።
ሞቴን በህይወት ቀይሮ እግዚአብሔርን ትችላለህ ያልሽበት ካንተ በቀር የሚችል ማንም በምድር ላይ የለም ብለሽ ለእግዚአብሔር ችሎታ አሳልፈሽ የሰጠሽበት ከባድ የሆነ ጉዳይ አለ አንቺ ጋር።
ሃሌሉያ። አሜን። ትክክል።
ስም ያለው መንቀል የሚችል ጌታ ብቻ።
ትክክል። ትክክል።
አጨብጭበ ለጌታ ክብር። ትጠራለህ፣ ውሰድ ትባላለህ። ህመማ ያለው አንቺ ላይ
ትክክል።
ይሄን ህመምሽን ማንሳት የሚችል እግዚአብሔር ብቻ ነው።
ትክክል።
እንተዋወቃለን፣ ተደዋውለናል።
አልተዋወቅም። ኧረ ጭራሽ።
ይሄ በሽታ ዛሬ ይነሳል።
አሜን። አሜን።
ታምናላችሁ? አሁን ስታዩት ፊት ለፊት ያላችሁ ሰው ብታዩት ማንም ሰው ትታመማለች ሊል አይችልም። እውነት ውሸት? በቃ እግዚአብሔር ካልገለጠ በስተቀር ካላወራ በስተቀር ማንም ሰው እሷን ታማሚ ናት ሊል አይችልም። ግን ህመም አለ አንቺ ውስጥ ስም ያለው እግዚአብሔር ብቻ ነው የሚችለው።
አሜን። አዎ። ትክክል። ትክክል።
ለጠቢባኖች ምንም አይቻል ነገር እግዚአብሔር እንደዚህ አለኝ፣ እመተዋለሁ።
አሜን።
ከእግዚአብሔር ጋር ያላሳለፍሽው ህይወት የለም።
ትክክል።
ብዙ የተጨመረልሽን እድሜ የምትኖሪ ሴት ነሽ።
ትክክል ነው።
ሰይጣን መኖርሽን አይፈልግም። ያንቺ መኖር ግን ለብዙዎች በረከት ነው።
ትክክል ነው።
እኔ ዛሬ ጸልያለሁ፣ የሞት ቀጠሮ ይገለበጣል።
አሜን።
ትልቅ ፍርሃት አለ ውስጥሽ።
አዎ ትክክል ነው።
ካለው ህመም የተነሳ ተስፋ የሚባል የለም።
እውነት ነው።
ታምኛለሽ፣ ትመሰክሪያለሽ።
ኧረ አመሰክራለሁ።
በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። በሽታው አብሯት አያድርም።
አሜን።
ባጭ ባጭ አታርግ፣ በደንብ አድርገህ አጨብጭብ ለጌታ ክብር። ስለ አንቺና ስለ አንድ ወንድ ሰው እጸልያለሁ። ወንድ ልጅ የለሽም?
የለኝም። ሴት አለኝ።
ወንድምስ የለሽም? በራሱ ነው በጌታ ነው?
በጌታ አልሆነም።
በራሱ የሆነ ከለሩ ከአንቺ ጠቆር ይላል።
በራሱ ትክክል።
አጨብጭበ ለጌታ ክብር። ለአንቺና ለሱ የተመደበ መርገም ዛሬ ተሰበረ። እግዚአብሔርን እድል ስጠኝ ኖሬክ ለክብር አውርቼ ልለፍ ነው ያልሽው።
አሜን።
እውነት ውሸት?
አዎ።
ነፃ ካወጣኸኝ እኔን ከፈወስከኝ አደባባይ ላይ መሰክርልሃለሁ።
አሜን።
ትችላለህ ብዬ ነው ያልሽው።
ትክክል ነው።
እግዚአብሔር እንደዚህ ያለኝ ጸሎትሽን ሰምቻለሁ። ትመስክር፣ ነፃ ትውጣ። ነይ እናቴ እዚህ ጋር ነይ። ሞት የተገለበጠ የሆነ እናቴን የሚፈልግ በዚህ ተክለ ሰውነት ላይ ያለ በእሷና በወንድሟ ላይ የሚገርም ነው የሚቅበዘበዝ በአንድ ነገር ማይረካ አቅበዝብዞ ሰይጣን ሊገለው የት ይደርሳል የተባለ ሰው መቶት ቁጭ አድርጎታል።
አሜን። ትክክል። ትክክል። ትክክል ነው። ትክክል ነው። ትክክል።
እግዚአብሔር እንደዚህ ያለኝ ስለ አንቺ ስል ሞት በዘራችሁ እንዳይገባ በአንቺ ተክለ ሰውነት ላይ ያለውን መርገም ጌታ ዛሬ አንስቶታል።
አሜን። አሜን።
ትመሰክሪያለሽ?
አዎ እመሰክራለሁ።
ነፃ ነሽ።
እግዚአብሔር ይመስገን።
ሰይጣን ውሸቱን ነው። ገና ትኖሪያለሽ።
አሜን።
እግዚአብሔር ከአንቺ ጋር ጉዳይ አለው።
አሜን።
አንቺ ገና የብዙዎች ነሽ።
አሜን። ትክክል።
ኪዳን አለ አንቺ ቤት።
ትክክል።
አንቺ የኪዳን ሰው ጀግና ሴት ነሽ።
ትክክል።
አያለው እግዚአብሔር ከአንቺ ጋር የገባውን ኪዳን ያ ኪዳን ሳይፈጸም በተአምር አለኝ ጌታ ሊገላት የመጣውን መንፈስ ገልብጨዋል።
ትክክል ነው። አሜን። አሜን።
ይህ ሰው ሲያገኛት ፍጹም ነፃ መውጣት ይሁንላት።
አሜን።
ሰም በእሳት ፊት እንደሚቀልጥ ከስም ኃይል የተነሳ በዚህ ተክለ ሰውነት ላይ ያለ ማንኛውም መርገም የቀለጠ ይሁን።
አሜን።
አፍሽን ስጭኝ።
1 2 3 4 5 6 7 ነፃ ነሽ። ባጭ ባጭ አታርግ። በደንብ አድርገህ ለጌታ አጨብጭብለት። ልጆች አሉሽ? ትዳርስ? ቆሜ ጸልይ። ጭራሹን አላገባሽ? የ church ነሽ? ሙሉ ወንጌል እጸልይልሽ። ጸሎት ጓድ አገልግለሽ ታውቂያለሽ?
አዎ።
አሁንም ታገለግያለሽ?
አሁን አላገለግልም።
ጸሎት ጓድ ለምን አቆምሽ?
ቦታ ቀይሬ።
Okay፣ የቀየርሽበት ቦታ church የለም?
ደብረ ዘይት ነበርኩኝ። አሁን ወደዚህ ስለመጣው ከስራዬ ጋር አይመቸኝም።
ጸሎት ለመጸለይ ግን ኃይለኛ ጸሎት ጓድ ውስጥ አገልጋይ ነበርሽ።
እውነት ነው።
ለረጅም ማላጆች ውስጥ፣ ስለ ሀገር የሚጮሁት ውስጥ፣ እግዚአብሔር ትውልድ እንዲያስነሳ ከሚማልዱ፣ ጽድቅን እውነትን ይዞ እግዚአብሔር በምድር ላይ እንዲገለጥ እግዚአብሔርን ከሚጠሩ ሰዎች መካከል፣ ጉበኞች መካከል አንዷ ሴት ነበርች።
አዎ። አዎ።
ትክክል፣ ጓደኛዬ ነች።
አሁን ዘመኑ ተራው ያንቺ ይሆን።
አሜን።
በትልቅ ተስፋ መቁረጥ ውስጥ ነው ያለሽው።
አዎ።
ስለ ዘመን መበላት የሚጮህ ጩኸት አለ አንቺ ውስጥ።
አዎ።
ዘመንን በገንዘብ ማንም ሰው አይመልሳትም።
እውነት ነው።
እግዚአብሔር ያወራሽ የተናገረሽ ብዙ ነገር አለ።
በጣም።
እዚህ ከተማ መግባቱ ራሱ ጌታ የተናገረው ቃል መፈጸሙ ነው። ቆሚ። ታግባ አይደል?
እንዴ በጣም፣ እኔም አላገባውም፣ እሷም ታግባ።
ዛሬ እዚህ ቤት የመጣሽው የመጨረሻ ድምፅ ለመስማት ነው።
እውነት ነው።
ስለ ገንዘብ እንዲወራልሽ አይደለም የመጣሽው። ስለ ስራም ጉዳይ፣ ስለ ዘርሽም ጉዳይ እንዲወራ አይደለም የመጣሽው። Specific ስለ ትዳር።
እውነት ነው።
በዚህ ነገር ላይ ህይወት ካለው፣ ይሄ ጉዳይ የሚቀጥል ከሆነ የመጨረሻ ድምፅ ልስማ ብለሽ ነው እዚህ ቤት የመጣሽው።
Wow።
ነገሩ የሞተ እንደሆነ ልብሽ ያውቃል።
እውነት ነው።
በዚህ ጉዳይ ላይ በታላቅ ተስፋ መቁረጥ ውስጥ እንዳለሽ ያውቃል ማንነትሽ። እውነት ይሄ ጉዳይ ከእግዚአብሔር ዓለም ያልተቆረጠ ከሆነ እዛ church ሄጄ የመጨረሻ ከተናገረኝ ስለ ባል እጠብቀዋለሁ ብለሽ ነው እዚህ ቤት የመጣሽው።
እውነት ነው። እውነት ነው።
እንተዋወቃለን።
አንተዋወቅም።
እግዚአብሔር የማይከብርበትን ነገር ላለመንካት፣ ላለመነካካት ቆርጠሽ ወስነሽ በመኖር ዘመንሽ የተበላብሽ ሴት ነሽ።
እውነት ነው።
አማራጮችንና አቋራጮችን የሄዱ ህዝቦች አልፈውሽ ሄደዋል። እነሱ ህይወት ላይ የሚታይ ነገር ሆኖ ዛሬ ልብሽ በትልቅ ሐዘን ውስጥ ነው ያለው።
እውነት ነው።
የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ ትናንትና የሄድሽበት መንገድ ይታሰብ ዘንድ አለኝ። በቅርብ ጊዜ የጋብቻን በር ከፍቼላት።
አሜን።
ጠብቁ።
አሜን።
እግዚአብሔር የአራት ልጆች እናት እንደሆንሽ ተናግሮሻል።
አሜን።
እውነት ውሸት?
እውነት ነው።
አራት ልጆች እንደምትወልጂ፣ የሁለት ሴት የሁለት ወንድ ልጆች እናት እንደምትሆኚ የዛሬ 7 ዓመት ነው የሰማሽ።
አዎ። አዎ። አዎ።
በጣም ብዙ የተጎዳሽ ሴት ነሽ።
አዎ።
እግዚአብሔር ይፍረድ ብለሽ ለእግዚአብሔር ፍርድ አሳልፈሽ የሰጠሻቸው ሶስት ጉዳዮች አሉ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ያከበሩኝን አከብራቸዋለሁ።
አሜን።
ጌታ እንደዚህ አለኝ፣ ይህ ዓመት ሳያልቅ በዚህ ጉዳይ ላይ የመጨረሻ አሳርፍሻለሁ።
አሜን።
አሁን እኮ ጭው ያለ ምድረ በዳ ላይ አይደለሽም። መለየት የምትፈልጊው ጉዳይ አለ። ስለዚህ አሁን ምንም በቃ ሰው የለኝም ከሚሉት አይደለሽም። በቃ የለም አጠገቤ ላይ ማንም የለም ከሚሉ ሰዎች መካከል አይደለሽም።
አዎ።
አለ ግን በቃ እንትን ነው የፈለገችው። ይሄ ምንድን ነው? ማረጋገጫ ነው የፈለገችው።
አዎ።
እውነት ውሸት?
እውነት ነው።
አሁን ይልሽ አሁን አንቺ ባል የለም ከሚሉ ሰዎች መካከል፣ ማለት ጓደኛ የለም ከሚሉ ሰዎች መካከል አይደለሽም። አለ፣ ያለ ሰው አለ። ማረጋገጫ ነው የፈለግሽው።
አዎ።
አግቢው።
እሺ።
ምን ነው እሷን አየሻት?
ቅድም
ቅድም አወራችሁ? እኔ ነበርኩ?
አንቺ አልነበርሽ።
በቃ ጌታ ነበር። አጨብጭባ ለጌታ ክብር ስጥ። ካሳ የክብር ከዚህ በኋላ ላይ ጌታ ዘመንሽ ውርደት አይሆንም፣ የለቅሶ አይሆንም።
አሜን። አሜን። አሜን።
ጸሎትሽ ተሰምቷል።
አሜን።
ግቢበት በሏት።
አሜን።
ጥሩ ሰው ነው ጌታ፣ በጣም ጥሩ ሰው። በቃ ትግባ፣ ትውደቅ። እንደው ትዳር ዓለም ውስጥ ያልገባችሁ ሰዎች፣ እንደው ክርትት የምትሉ ሰዎች መድኃኒዓለም ይጣላችሁ። እሺ ይጣላችሁ ስል ፈራችሁ፣ ያስገባችሁ። ምንም ሌላ አማራጭ አትሂጂ። እሺ አፍጥኙ፣ ታፍጥን አይደል እንዳያመልጣት push አድርጊያት። ጥሩ ሰው ነው በጣም። ምክንያቱም እኔ እኮ አንዳንድ ጊዜ ማለት ነው ጥሩ ነው፣ ጌታ ምስክሬ ጥሩ ነው። ይዛችሁ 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 ማለት ነው። ቆይ እግዚአብሔር ምን ይላል የሚለውን ለመስማት መምጣታችሁም ጥሩ ነው። ጌታ በቃ እግዚአብሔር በሚለው ደግሞ ወዲያው action ውሰዷ፣ አታዘግዩት። ይድገም ነብይ ብላችሁ ሌላ ነብይ ጋር አትሄዱ። ስንቱ እንደዚህ ሲል ዘመኑ ተበላበት መሰላችሁ። ጌታ በቃ አንዴ ዛሬ ተወራርዳችሁ የመጣችሁበት ጉዳይ እግዚአብሔር ከተናገረ በዚያ ተራመዱበት። ቆይ ሌላ ነብይ ጋር ሄጄ ደግሞ ላረጋግጥ አትበል። የሰማኸውን ተንበርክከ ለይ። ልጅ ነህ አንተ፣ አባት አለ የሚነግርክ። ሌላ ጋር ስትሄድ ንፋስ ይገባበታል፣ ከዛ ነገር ይበላሽብሃል። ስለዚህ ታግባ አለ ንገሪያት፣ አግቢ በያት።
አግቢ።
ቅድም ያወራ ነው በያት።
ቅድም ያወራነውን እኔና አንቺ የተወያየንበት ያን ሰውዬ ቶሎ ብለሽ
እኔና አንቺ የተወያየንበት ያን ሰውዬ ወይ ቶሎ ብለሽ እውነት ነው ውሸት ነው?
እውነት ነው፣ እውነት ነው።
ነበርኩ እኔ።
ጌታ
እግዚአብሔር እንደዚህ አለኝ፣ ያልኩሽን የተናገርኩሽን የጠበቅሽኝን አደርግ ዘንድ አለ ሰዓቱ ደርሷል።
አሜን። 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 አሜን።
መጀመሪያ የምትወልደው ወንድ ልጅ ነው።
አሜን።
ሁለት መንታ ልጆች ነው የምትወልደው።
ሰይ አሜን።
ጌታ ምስክር። ከዛ ሴት ሴት ትወልዳለች።
አሜን።
ታያላችሁ፣ ባሏን ይዛ መታ እዚህ ቤት ትመሰክራለች።
አሜን።
ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ።